በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር በብዙ ጸጋ በብዙ ምሕረት በብዙ ደግነት በብዙ በጎነት የሚያኖረን የሚያኖራችሁ የዘላለም ፍቅሩ የዘላለም ኪዳኑ የጠበቀን የጠበቃችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለትና የዳነ ሕዝብ ያረገን ያረጋችሁ ብሩካን የእግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ እስከ ዘላለም ክብር ምስጋና ለሱ ይሁን። የተወዳችሁ የእግዚአብሔር ልጆች ቤተሰቦቻችን ሆናችሁ አብራችሁን ሆናችሁ እንድትቆዩ ደግሞም አዲስ ሰሚዎች የእኛ ቤተሰቦች በመሆናችሁ በእውነት አይቆጫችሁም። አብራችሁ እንድትቆዩ ቤተሰቦቻችን እንድትሆኑ ጠይቃለሁ። ሁላችሁን እግዚአብሔር ይባርካችሁ ይቀድሳችሁ። ዛሬ በመጽሐፋችን ላይ ኃይልን የሚያስታጥቀኝ መንገዴንም የሚያቀና ሁለተኛ ሳሙኤል 22:33 ላይ ያለውን ቃል ይዘን የብዙ ሰዎች ጥያቄ በሆነ ጉዳይ ላይ ነው የምንወያየው። እግዚአብሔር ቃል መልእክት የሚሰጠን ወጣቶች በተለያየ ጊዜ መልእክቶች ይልኩልኛል ወደ ስልኬ በተለያዩ ሱሶች እንደተያዙ እና ሱሶቹ ውጫዊ ከውስጥ የሚገቡ እንደገና ደግሞ በራሳቸው በሰውነታቸው ላይ የሚያደርጓቸው የኃጢአት ልምምዶች እነዚህ አይነት ነገሮች በጣም እንደሚያስጨንቋቸው በዛ ምክንያት የሕሊና ክስ እንደበረታባቸው ተስፋ እንደቆረጡ ያላቸውን ጥንካሬ እንኳን የማየት አቅም እንዳጡ በውስጣቸው ከሚሰማቸው የመከሰስ ስሜት ከሚያደርጓቸው ልምምዶች ተነስተው እንደሚፈተኑ በተለያየ ሁኔታ ፈተና ውስጥ እንዳሉ የሚዋጡ የሚወሰዱ መድኃኒቶችን የሚወስዱ የፖርኖግራፊ ሱስ ውስጥ የገቡ እንዲህ አይነት ከባባድ ችግሮች ውስጥ የገቡ ራስን በራስ የማስደሰት ልምምድ ውስጥ ገብተው መውጣት ያቃታቸው እነዚህን የመሳሰሉ ችግሮች የበለጠ በውስጣቸው ከባድ ክስ እየፈጠረባቸው እንደሚኖሩ በመልእክቶቻቸው እረዳለሁ። እውነትም ነው። እንደዚህ አይነት ያው ሰይጣን እንዲህ አይነት ምክንያት ሲያገኝ ሰውን ለመክሰስ በጣም ትልቅ ደስተኛ ነው የሚሆነው። በቂ ምክንያት ያገኛል። አጠቃላይ ሰው መጥፎ ነገርን እንዳይለማመድ የሚመከረው ኃጢአትን እንዳንለምደው ከመሰረቱ የሚነገረን ስለሚጎዳን ነው። የሚጎዳን እኛን ነው። አያችሁ፣ ኃጢአት በባህሪው እንደ ሱስ ሆኖ የሚቀር ነው ሰውነታችን ውስጥ። መሳደብ ራሱን የቻለ ሱስ ነው። ሐሜት ሱስ ነው። ሰው ላይ መፍረድ ሱስ ነው። አለመታረቅ ሱስ ሊሆን ይችላል። መቆጣት፣ ኃይለ ቃል መነጋገር ሱስ ሊሆን ይችላል። ብዙ መመገብ ሱስ ሊሆን ይችላል። ብዙ መጠጣት፣ በተለይ የሚያሰክር መጠጥ መጠጣት፣ እንደዚሁም ደግሞ የተለያዩ ሰው ሰራሽ መድኃኒቶችንና ተፈጥሯዊ እጾችን መውሰድ፣ ከሴት ጋራ ዝም ብሎ ከተገኘው ሰው ጋር መተኛት፣ ከወንድም ከሴትም ጋር ሱስ ሊሆን ይችላል። ራስን በራስ ማርካት እና ደግሞ የብልግና ፊልሞችን በማየት መጠመድ ሱስ ሊሆን ይችላል። ብዙ አይነት ልምምዶች አሉ። ሰው መብላት መጠጣትን ራሱ ካልተቆጣጠረ ሱስ ሊሆንበት ይችላል፣ ጤናውን ሊነሳው ይችላል። እና እነዚህ ነገሮች ሁሉ ተደምረው አንድን ክርስቲያን ተስፋ እንዲቆርጥ ካደረገው ምንድን ነው ማድረግ ያለበት ታዲያ? አሁን እሺ ሳናቀው ገባንበት፣ ሳናቀው ጀመርነው። ተስፋችን ታዲያ ምንድን ነው? ሕሊናችን ኃጢአት መሆኑን ይነግረናል፣ ጎጂ መሆኑን ይነግረናል። እግዚአብሔር እንደሚያዝንብን ሁሌ ሕሊናችን እየጮኸ ይነግረናል። አንተም ሰባኪውም አንተም ቄሱም ይህንኑ ከደገምክልን ታዲያ ምንድን ነው ተስፋችን ይሉ ይሆናል ሰዎች። ምክንያቱም በኃጢአት ልምምድ ውስጥ ካለፉ ሰዎች አንዱ ነኝ እኔ። በሕይወታችን ውስጥ ማናችንም ይህን የምንሰማ ሰዎች የተሸነፍንለት ኃጢአት አለ።
አንዳንዶቻችን ጥሩ ሰው ነኝ የምንልም ጥሩ ሰው እንደሆን የሚሰማን ያኛውን ደካማ ጎናችንን ስለማናውቀው እንጂ ሰው ምን አለ በተገላገልኩት የሚለን አይነት ሰው ልንሆን እንችላለን። ጥሩ ሰው ነኝ የምንለውም ሰዎች ምን አይነት ችግር እንዳለብን ላናውቅ እንችላለን። ይኸውላችሁ እኛ ላይ ያሉ አደገኛ አደገኛ ልምምዶች ሁለት ናቸው። አንደኛው ራሳችን የምናውቃቸው ሰውና እኛ የምናውቃቸው ናቸው። ሁለተኛው ግን ሰው ብቻ የሚያውቃቸው በተለይ ግብዝነት፣ ትዕቢት፣ እነዚህን የመሳሰሉ ግብዝነት፣ ራስን ማጽደቅ፣ ንቀት። አሁን እነዚህ በጣም ሰው ላይ የሚወረወሩ ከባድ ቀስቶች ናቸው። ግን ወርዋሪው አይታወቀውም። ለሱ ንቆ የሆነ normal የሆነ ህይወት ነው ለሱ የሚመስለው። የሚታይና እሱ ለራሱ የሚያየውና ሰው ብቻ የሚያየው ኃጢአት ያለብን ሁለታችንም ብቻ በእግዚአብሔር ፊት የምንከሰስበት ሰይጣን እኛን የሚከስበት ኃጢአት አለን ማለት ነው። ስለዚህ እኔ በዚህ ችግር ውስጥ የለሁበትም ብለን የምናልፍ ሰዎች አይደለንም። እዚህ ውስጥ ያለን ሰዎች ይኸውላችሁ ስለ ኃጢአታችን ሁለት አይነት ድምጾች እንሰማለን። ከመንፈስ ቅዱስ የሚሆን ድምፅ እንሰማለን፣ ከጠላት የሚሆን ድምፅ ደግሞ እንሰማለን። በምንሰራ ጊዜ ጠላት ክስ ይከሰናል። በተደጋጋሚ በተደጋጋሚ ግቡ ምንድነው? ተስፋ እንድንቆርጥና ራሳችንን እንድንጠላ በእግዚአብሔር ምሕረት የሚታመን ልባችን እንዲደክም ነው የሚያደርገን። ሁለተኛዎቹ ደግሞ መንፈስ ቅዱስ የሚወቅሰንን። መንፈስ ቅዱስ ደግሞ ልክ አይደለህም፣ ተሳስተሃል፣ ግን ትበረታለህ፣ ኃይል እሰጥሃለሁ፣ ራስን አረጋግተህ አምላክ እንደሆንኩ አምነህ ወደ እኔ ና ነው የሚለን። ጌታ ኢየሱስ ክርስቶስ እንደተናገረው ደካሞች ሆናችሁ ወደ እኔ ኑ ያሳርፋችኋለሁ፣ ኑ ነው ከነ ድካማችሁ የሚለን። ሰይጣን ግን ከነ ድካምህ ስለማይቀበልህ ተስፋ የለህም ነው የሚለን። ሁለት አይነት ድምጾችን እንሰማለን። እንግዲህ በዚህ አይነት ልምምድ ውስጥ ያላችሁ ሰዎች የትኛውን ድምፅ እንደምትሰሙ ራሳችሁን ጠይቁ፣ ራሳችንን እንጠይቅ። የእግዚአብሔር ቃል ግን ሰው ተስፋ እንዳለው ይናገራል። በመጀመሪያ እግዚአብሔር ምሕረቱ ለዘላለም መሆኑን ይነግረናል። መዝሙር 135ን አንብቡ ቁጥር 1 ጀምሮ። እግዚአብሔርን ስታመሰግኑት ኑሩ፣ ለምን? ምሕረቱ ለዘላለም ስለሆነ። የኔና የእናንተ ዕድሜ ቢበዛ 70 80 ነው። እግዚአብሔር ግን ምሕረቱ ለዘላለም ነው። ከኛ ዕድሜ ያለፈ ምሕረት ነው ያለው። ስለዚህ አይምረኝም ብሎ ማሰብ ልክ አይደለም። ይቅር አይለኝም፣ ድካሜን አይረዳኝም፣ እግዚአብሔር ይጨክንብኛል፣ ይፈርድብኛል፣ ተስፋ የለኝም፣ በቃ እግዚአብሔር እኔን አይቀበለኝም፣ ቤተክርስቲያን አትቀበለኝም፣ በተክሊል ማግባት አልችልም፣ በእንትን ማግባት አልችልም። እንዲህ እንዲህ አይነት ሀሳቦች የሚያስጨንቋችሁ ሰዎች እግዚአብሔርን ምሕረት እንደተረዳኩት አይደለም ማመን ያለባችሁ። እግዚአብሔር ምሕረቱ ለዘላለም መሆኑን ማመን ያስፈልጋል። ይሄ ብቻ አይደለም ማመን የሚገባን። ቅድም ከመግቢያ ላይ እንደተናገርኩት ኃይልን የሚያስታጥቀኝ መንገዴን የሚያቀና አምላክ አለ ብሎ ማመን ያስፈልጋል። ዳዊት የተናገረው ቃል ነው። ሁለተኛ ሳሙኤል 23 22 33 ላይ ኃይልን ያስታጥቀኛል። ኃይል የለውም ሰው በራሱ። ይሄን የተናገረ ሰው ቀስት መወርወር የሚችል አንበሳ ጠምዝዞ መግደል የሚችል ሰው ነው። ግን ኃይል ያስታጥቀኛል የሚለው እግዚአብሔር ነው። ሰውን ኃይለኛ የሚያደርገው በራሱ ላይ ስልጣን እንዲኖረው የሚያደርገው መለኮታዊ ኃይል ሲያገኝ ሲሰጠው ነው። ስለዚህ ያ መለኮታዊ ኃይል እኔ አምኜ በፊቱ ቀረብኩ፣ ድካሜን አምኜ ራቁቴ መሆኔን አምኜ እና አልብሰኝ እና ኃይል አቅም ስጠኝ ካልኩት ይሰጠኛል ብሎ ማመን ያስፈልጋል። ለምን? ኃይል እግዚአብሔር ነዋ። ስንጸልይም ሁሌ ስንዘምርም እንዲህ ነው የምንለው። ኃይል የሚሰጥ እግዚአብሔር እንዳለና ኃይል ሊያስታጥቅ እንደሚችል ማመን ያስፈልጋል። ሁለተኛው ነገር አሁን ሌሎች ነገሮች አሁን ብዙ ሰዓታችን የምንጨነቀውና የምንበሳጨው በሌሎች ጉዳዮች ነው ጊዜያችን የምንፈጀው። ተስፋ እንቆርጣለን፣ እናለቅሳለን። ስለ ራሳችን ልክ ያልሆኑ መጥፎ ጨለምተኛ ሀሳቦችን ስናስብ እንውላለን። ብዙ ዓመታት ፈጅተናል ይሄን በማሰብ። በእርግጥም ግን እንዲህ አይነት ችግር ውስጥ ያላችሁ ሰዎች መለወጥ ትፈልጋላችሁ? መለወጥ እንፈልጋለን። ህይወታችንን እንዲቀየር እንፈልጋለን። ወደ አዲስ ምዕራፍ እንድንሸጋገር እንደ ንጋት ብርሃን እያደር እንድንደምቅ እንፈልጋለን። አሁን ከተቀመጣችሁበት የሐዘን ፍራሽ ተነሱና እግዚአብሔርን ወደ ማመን ነው። የመጀመሪያው ምሕረቱን ማመን ነው። ምሕረቱ ለዘላለም ነው ብሎ ማመን። ምሕረቱ ለዘላለም ነው። ይሄ እውነት ነው። አመናችሁም አላመናችሁ አመንም አላመንም። ሁለተኛ ኃይል የሚያስታጥቅ አምላክ እንዳለ ማመን አለብን። ሰው በኃይሉ አይበረታም ይላል እግዚአብሔር ቃል። በኃይላችን ሞከር ነው አይደል? ግን ምን ጉድጓድ ውስጥ እንደገባን ተመልከቱ። አልቻልንም፣ እንኳን አልቻልንም። ብንችል እኮ ኖሮ ትዕቢታችንም አይቻልም ነበር። እንኳን አልቻልንም። ስለዚህ ሁሉን ወደሚችልና ኃይልን ወደሚያስታጥቅ አምላክ መምጣት ያስፈልጋል። ስለዚህ ጠዋትም ማታም ቀንም በቀን 7 ጊዜ ኃይልን የሚያስታጥቀኝ መንገዴን የሚያቀና አምላክ አለኝ ብላችሁ ጸሎት ጀምሩ። ኃይል እንደሚሰጣችሁ እመኑ። ለሰልፍም ኃይልን ታስታጥቀኛለህ፣ በላይ የቆሙትንም በበታቹ ታስገዛልኛለህ ይላል መዝሙረኛው። ሰልፍ ሲመጣ ወይ ጦርነት ውስጥ ስገባ ኃይል ትሰጠኛለህ። አሁን እኛ በፍላጎት ጦርነት ውስጥ ነው የምንፈተነው አይደል? ያው የለመድነው ነገር የሚያሸንፈን ፍላጎታችን ሲበረታ ነው። ፍላጎት ጦርነት ሆኖ ሲነሳብን በሰልፍ መካከል ኃይልን ታስታጥቀኛለህ፣ በላይ የቆሙትንም በበታቼ ታስገዛልኛለህ ማለት ያስፈልጋል። እነዚህን ቃላቶች በደንብ ያዟቸው። ጠዋትና ማታ እስክታምኑበት ድረስ። ሰው ቶሎ አያምንም ታውቃላችሁ። የምንጸልየውን ጸሎት ሳይቀር እንደማናምነው እወቁ። ደጋግመን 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 እንድንጸልይ ጌታችን ለምንድን ነው የመከረን? እንድናምንበት ነው። ተግታችሁ ጸልዩ ለምን አለ? እግዚአብሔር በዚህ ልክ ቶሎ የማይሰማ አምላክ ሆኖ መሰላችሁ? እንድናምንበት ነው እኛ የገዛ አእምሯችን እንዲቀበለው። ስለዚህ አእምሯችን እስኪቀበለው ልባችን እስኪያምነው ድረስ ኃይልን የሚያስታጥቀኝ አምላክ መድኃኒት መንገዴን የሚያቀና መድኃኒት አለኝ በሉ። እግዚአብሔር ቸር ነው ምሕረቱ ለዘላለም ነውና በሉ። አያችሁ፣ ለሁሉም ኃይልን መስጠት በእጅህ ነው ይላል አንደኛ ዜና 9:13 ላይ። ለሁሉም ኃይልን መስጠት በእጅህ ነው። ደግሞ እግዚአብሔር ሰው አይቶ አይደለም። ኃይልን የሚሰጠው ለቄሱ ነው፣ ለካህኑ ነው፣ ለሰንበት ተማሪው ነው፣ እንደዚህ ቀረብ ላለኝ ነው፣ እንደዚህ አይልም። ሰው ከፈለገና ካመነ ለሁሉም ኃይልን የሚሰጥ መሆኑን ያሳያል። ለሁላችንም፣ ለሴቶችም፣ ለወንዶችም፣ ለሽማግሌም፣ ለጎልማሳም፣ ለሕፃንም፣ ለወጣትም ኃይልን ይሰጣል። ይህንን እወቁ። ዛሬም ለመጣ የዛሬ 20 ዓመትም ቤተክርስቲያን ለመጣ እኩል ኃይል ይሰጣል። ይህንን ማመን ያስፈልጋል። ከዛ ደግሞ በአዲስ ኪዳናችን ላይ ስለ ክርስቶስ መንፈስ ቅዱስን ስለሚልክልን እና ኃይል እንደሚሰጠን ነግሮናል። ኃይልን ትቀበላላችሁ። የሐዋርያት ሥራ 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በሕይወታችን እንዲሰራ መጋበዝ። በጣም ብዙ ወጣቶች በዚህ መንገድ ተፈውሰዋል። ይገርማችኋል። ብዙ ወጣቶች፣ እኔም በራሴ ሕይወት ያየሁት ነገር ነው። ከባባድ ምለው የሚያስቸግረኝ የሚፈተንበት ድካም ነበረኝ እና ብዙ ሞክሬያለሁ። አስመስያለሁ፣ ድራማ ሰርቻለሁ፣ ብዙ ነገሮችን አድርጌያለሁ ያንን ነገር ለማሸነፍ። ግን ሰው በኃይሉ አይበረታም የሚለው እግዚአብሔር ቃል ያሸንፋል። በቃ አልቻልኩም ያን ነገር ማሸነፍ። ግን አንድ ቀን ራሴን ሞኝ ሆኜ ያገኘሁት፣ ሞኝ አማኝ ሆንኩ። መንፈስ ቅዱስ አንተ ኃይልን ትሰጣለህ ተብሏል፣ በቃ ትረዳኛለህ፣ አምናለሁ ብዬ በቃ ጸናው በዛ ነገር። ከየት እንደመጣ በማላውቀው ሁኔታ ብርታት አገኘሁ። ድካሜ፣ ስንፍና እልም ብሎ ጠፋ። ለካ እኛ በእግዚአብሔር መንግስት ውስጥ ነው የምንኖረው አናቅም እንጂ ለካ የእግዚአብሔር እጅ አጠገባችን ነው። ከራሳችን ትከሻ ላይ ስለማንወርድ ነው የምንቸገረው። እኔ ነኝ የምበረታው ብለን ስለምናስብ ግን አይደለም፣ አይደለም እግዚአብሔር ልጅ። ስለዚህ መንፈስ ቅዱስ ኃይልን ይሰጣል አይደል? ኃይልን ትቀበላላችሁ።
ደካሞቹ ብርቱ፣ ደፋሮቹ ጠንካራ፣ ሰነፎቹ ጀግና የሆኑት ከ12ቱ ደቀ መዛሙርት ጀምሮ በመንፈስ ቅዱስ መውረድ ነው። ቃሉን መስማት ብቻም እንዳይመስላችሁ ማመንም ይፈልጋል። ጌታ ሲያስተምር እኮ ሰምተዋል እነ ስምዖን ጴጥሮስ፣ ግን ክደዋል እኮ። ከጌታ ከራሱ ከዋናው ተናጋሪ ሰምተው ከካዱ ቃሉን መስማት ብቻ አይደለም ሰውን መብረት ኃይልን መቀበል ነበረባቸው። ከሶስት አካል አንዱ የሚሰጠውን ጸጋ መንፈስ ቅዱስ የሚሰጠውን ጸጋ መቀበል አለባቸው። ከሶስት አካል አንዱ ኢየሱስ ክርስቶስ የነገረንን ወንጌል ሰማን፣ አሜን አለን፣ አመንን። ከሶስት አካል አንዱ መንፈስ ቅዱስ የሚሰጠውን ጸጋ ለመቀበል ግን ተዘጋጅተናል ወይ? እሱ ይፈውሰናል። እርግጠኛ ሆኜ ነው የምነግራችሁ። የማይታበል እውነት ነው የምነግራችሁ። መንፈስ ቅዱስ ይፈውሳል። ከየገባንበት ከየትኛውም አይነት እስራት ይፈታናል። ግን መጠበቅ ያስፈልጋል። መንፈስ ቅዱስን እየጠበቃችሁት እንደሆነ አምናችሁም እየጸለያችሁ መጠበቅ ያስፈልጋል። የቤተ ክርስቲያን አምላክ ከጥንት ዘመን ጀምሮ ልጆቹን ሲቀድስ የኖረ አምላክ ነው። ይቀድሳል፣ ያበረታል። ከስሜታችሁ፣ ከፍርሃታችሁ፣ ከምታስቡት፣ ከምትሉት፣ ከምትገምቱት፣ ከለቅሷችሁ ውጡ። እሱ ሰው ቢያደርገን ጥሩ ነበር፣ ግን አላረገን። እነዚህን ቃላቶች እነዚህን ጸሎቶች ተለማመዱ። መንፈስ ቅዱስ እንደሚለውጥ አምናችሁ ጠብቁ። ጠብቅሃለሁ በሉ። ለውጡን ታያላችሁ። ሰማኑን በልባችን ይጻፍ። መንፈስ ቅዱስ ይባርከን። እግዚአብሔር ቸርነት የእናታችን እመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ መንገዳችሁን ሕይወታችሁን ይባርክ፣ ድካማችሁን ያበርታ። Comment አድርጉ፣ ጻፉ። ምን እንደተማራችሁ ሳትጽፉ አትውጡ። መርቃችሁኝ ውጡ። ደግሞ like button ኑን ስትነኩት ሰው ነገ